የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የበጀት ዓመቱን የአንደኛ ሩብ ዓመት እቅድ የገመገመ ሲሆን፣ በ3 ወራት ውስጥ ለ36 ሺህ ዜጎች የስራ ዕድል መፈጠሩንና በበጀት ዓመቱ ለ400 ሺህ ዜጎች የስራ ዕድል ለማመቻቸት ስራ መጀመሩን የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገልጸዋል።
የዚህ ዓመት የዝግጅት ምዕራፍ ክንውናችን በጣም ጥሩ ነው ብለን ያሰብነው 36 ሺህ ዜጎች የስራ ዕድል ተጠቃሚ መሆን ችለዋል። የዓመቱ እቅዳችን ግን 400 ሺህ ነው። ይህን 400 ሺህ በግል፣ በመንግስት፣ በኢንተርፕራይዞችና በነባር ድርጅቶች ላይ የስራ ስምሪት እንሰጣለን ብለን፣ እንደዚሁም ደግሞ በተለያዩ በአምስቱ የእድገት ተኮር ዘርፎች ላይ ስምሪቱን እናከናውናለን ብለን አቅደናል። ለዚህ የሚያስፈልጉ ግብአቶችን ከወዲሁ ከማዘጋጀት አኳያ በክረምቱ data የማጥራት ስራዎችን ሰርተናል። ያሉንን ሼዶችና አቅሞች ለይተናል። ምን ጸጋዎች ያሉን የሚሉትንም እየለየን ያለ ነው። እነዚህ ተደማምረው እቅዱን ለማሳካት ከፍተኛ ሚና ይኖራቸዋል።
አቶ ጃንጥራር እንደገለጹት የተያዘውን የስራ ዕድል ፈጠራ ለማሳካት የግሉ ዘርፍ የሚያንቀሳቅሰው ኢንዱስትሪና ማኑፋክቸሪንግ በመሆኑ የሚነሱ የቦታ አቅርቦት ችግሮችን ለመፍታት እንዲሁም የክላስተር ልማትን ለማፋጠን እየተሰራ ነው ብለዋል።
ትልቁን የስራ ፈጣሪ መስክ የሚይዘው የግሉ ዘርፍ ነው። ስለዚህ በዚህ በኢንዱስትሪና ማኑፋክቸሪንግ ዘርፍ ያለውን የስራ ስምሪት ለማሳለጥ እንዲቻል ችግሮችን መፍታት፣ በተለይ በኢንዱስትሪ ላይ የሚስተዋሉ ችግሮችን መፍታት፣ ከቦታ አቅርቦት ጋር ያሉ ችግሮችን የመፍታት፣ የክላስተር ልማትን የማፋጠን፣ ተጨማሪ ሼዶችን የመገንባት፣ ያለአግባብ የተያዙትን ሼዶች ነጥቆ ለሚመለከታቸው የማስተላለፍ የመሳሰሉት ስራዎችን በፍጥነት የምንተገብርበትን እቅድ አዘጋጅተን ነው እየገባን ያለ ነው። ከውሸት ሪፖርትና የጠራ መረጃ በማደራጀት እያንዳንዷ የተቆጠረች፣ የተለቀመችና በንጽህና የተተገበረች ስራ እንድትኖር እንፈልጋለን።
በጦርነትና በሌሎች ዓለም አቀፍ የኢኮኖሚ ጫናዎች እያጣ ነው ያለውን የኢኮኖሚ መውደቅ በስራ እድል ፈጠራ፣ በገበያ ማረጋጋት ለማስተካከል ጥረት እየተደረገ ነው።
በራሴ ክፍለ ከተማ ከ2751 በላይ ስራ አጥ ወጣቶችን በአንድ ማዕከል መዝግበን በተለያዩ መስኮች የስራ እድል ፈጥረናል። በተለይ አምራች ዘርፉ ላይ አትኩረን ነው ስንሰራ የቆየ ነው።
በዘርፉ ለረጅም ጊዜ ሼድ ይዘው የቆዩ፣ በተሰማሩበት መስክም እድገት ያላሳዩትን በተመለከተ የችግሩን ምንጭ በመለየት ተጨማሪ አቅም ተፈጥሮላቸው ወደ ቀጣዩ ሂደት እንዲሸጋገሩ እየተሰራ መሆኑም ተገልጿል።
በእኛ በኩል 5 ዓመት የሞላቸውን እና ምንም አይነት ምርት የማያመርቱ፣ የስራ እድል ያልፈጠሩትን እየነጠቅን ነው ያለ ነው። የ3 ወር፣ የ6 ወር፣ የአንድ ዓመት ጊዜ ሰጥተን ማስጠንቀቂያ ተግባራዊ አድርገነዋል። የ3 ወሩን ጨርሰናል። የ6 ወሩን አሁን መስከረም ላይ ያጠናቀናል። አመት የሰጠናቸው ደግሞ ትንሽ ጊዜ ይፈልጋሉ። ነገር ግን አንዱ በጣም የፈተነን ነገር 5 ዓመት የሞላቸውም አንዳንዶቹ ምንም አይነት አቅም የሌላቸው፣ የተበደሩት እንኳን የማይመልሱ አጋጥመውናል። እንደነዚህ አይነት ችግር ያጋጠማቸውንም እንዴት እንፈታለን የሚለው ሌላ ጥያቄ ነው። አንዳንዶቹም ደግሞ ብዙ የስራ እድል ፈጥረው ለመበተን የሚያስቸግር ወይም ተጨማሪ ሌላ አቅም ፈጥረንላቸው ካልሆነ በስተቀር በተለይ በአምራችነት ዘርፍ ያሉትን እዛው ትንሽ እንድናቆይ የምንገደድበት ሁኔታ አለ።
አነስተኛና መካከለኛ ኢንዱስትሪዎች ምርታቸውን የሚያመርቱበት ከ7 ቢሊዮን ብር በላይ ወጪ የተደረገበት የኢንዱስትሪ መንደር እየተሰራ መሆኑም ታውቋል።
ተጨማሪ መስሪያ ቦታ በአንድ በኩል በትልቁ አንድ ኢንዱስትሪ መንደር እየገነባን ያለ ነው። ዘንድሮ ጀምረናል። ከ7 ቢሊዮን ብር በላይ በአቃቂ ክፍለ ከተማ በ93 ሄክታር መሬት የማልማት ስራው ተጀምሯል። ይሄ ለአነስተኛና መካከለኛ ኢንዱስትሪዎች ወደፊት ምርታቸውን የሚያመርቱበት እድል የሚፈጥሩበትን ሁኔታ እንፈጥራለን። ከዛ ባሻገር ደግሞ በዚህ ዓመት የምንገነባቸው ሸዶች አሉ፣ ወርክሾፖች አሉ፣ ሞሎች አሉ። እነዚህ በክፍለ ከተማም ታቅደዋል። በከተማም ደረጃ ገና በበጀቱ ተፈቅዷል። በእርግጥ ግን ቁጥሩን ገና ስላልወሰን እነሱን እንደተወስነው እንዳለቁ የት የት ላይ መገንባት እንዳለብን ፈጥነን የምንተገብረው ይሆናል።
ቢሮው ለ104 ኢንተርፕራይዞችና ለ479 አንቀሳቃሾች 400,115 ካሬ ሜትር ቦታ ማስተላለፉንና 183 የሚሆኑ ከመመሪያ ውጭ የመስሪያ ቦታ የያዙ ኢንተርፕራይዞች ላይ እርምጃ መውሰዱ ተገልጿል።